በሚዛን አማን ከተማ አስተዳደር በአዲስ ከተማ ቀበሌ የሚሊኒየም መንደር ነዋሪዎች በአካባቢያቸው በተደጋጋሚ በሚከሰት የጎርፍ አደጋ ለችግር እየተዳረግን ነው ሲሉ ቅሬታቸውን ያሰማሉ። በተለይ በከተማ አስተዳደሩ ነሐሴ 15 ቀን ከቀኑ 9 ሰዓት አካባቢ በረዶ የቀላቀለ ከባድ ዝናብ በመዝነቡ በመንደሩ ነዋሪዎች ላይ የጎርፍ አደጋ አድርሶባቸዋል።
ሚሊኒየም መንደር አካባቢ ነዋሪ ነኝ። በመንደሩ ላይ ቢያንስ ከ10 ዓመት በላይ ኖሬያለሁ እና በተደጋጋሚ በተደጋጋሚ ሀብት ንብረታችን ላይ ጉዳት እያደረሰ ነበረ። አሁን ደግሞ በቅርብ በተለይ በቅርብ ditch ቦይ ተብሎ ለመንገድ ለከተማ መሰረተ ልማት ተብሎ የተዘጋጁ ditch ቦዮች ሙሉ ፊታቸውን ወደኛ ስላዞሩ ትንሽ ጠብታ ዝናብ ሲዘንብ ነው በቃ ወደ ቤታችን የሚገባውና ይሄን ደግሞ ለማዘጋጃ በተደጋጋሚ ግልባጭ አድርገን ለከንቲባም ለምንም ጥያቄያችን አቅርበናል። ግን እስካሁን እልባት ባለመሰጠቱ ትላንት ይኸው አሁን የምታዩትን ጠቅላላ በቃ ልብስ እንኳን የለኝም። ለብሼ የምወጣው አሁን መንግስት ሰራተኛ ነኝ። ለብሼ ወደ መስሪያ ቤት የምሄድበት ልብስ እንኳን የለኝምና።
ሚሊኒየም መንደር ነዋሪ ነኝ። በስራ የመንግስት ሰራተኛ ነኝ። እዚች መንደር ከገባን አንድ 8 አመት ምናምን ሆኖናል። ይሄ ጎርፍ በተደጋጋሚ ነው እያጠቃን ያለው። ይሄ በተከታታይ ደግሞ ሶስተኛ አመቱ ነው። ይሄ በተከታታይ በተለይ ከነሐሴ አጋማሽ እስከ መስከረም አጋማሽ ድረስ ባለው ጊዜ ውስጥ ያጠቃናል። ይሄንን ችግር ደግሞ ከመንደሩ ሰዎች ጋር ከመንደሩ ነዋሪዎች ጋር ተነጋግረን ለማዘጋጃ አሳውቀን ችግሩ መፍትሄ እንዲያገኝ ብለን ጠይቀናል። በዚሁ መሰረት ደግሞ እቅድ እንደተያዘ እናውቃለን። ግን ባለፈው አመት ሳይሰራ አለፈ። የዛሬ ደግሞ የባሰ ነው። በጣም የከፋ አደጋ ነው ደረሰብን።
ስራ ወጥቼ ስራ ባለሁበት 10 ሰዓት አካባቢ ላይ ባለቤቴ ደወለች፣ ውሃ ሊወስድ ነው አለች። ልጆቼም እሷም ቤት ውስጥ ነበሩ። ሙሉ ቤቱ በውሃ ተጥለቅልቋል። ያው እንደምታዩት ሁሉም ነገር ይሄ ሁሉም ነገር ያው ወድሟል። ከዚህ አካባቢ ሰው ተሯርጦ የእነሱን ህይወት አተረፈልኝ። ንብረት ምናምን አይታሰብም። እኔ አሁን እዚህ ጋር መንግስት የምለው ተከራይቶ የመኖር አቅም የለኝም።
ታይቶ የማይታወቅ ዝናብ በጣም የሆነ 40 ኪሎ ጤፌ ስንዴ አስፈጭት እንዳለ መሬት ላይ ጥዬ ሄጄ ነው የሄድኩት። አንድ ንብረት የተረፈኝ የለም። እኔ ተደጋጋሚ ያው ለ3 አመታት ለሶስት ጊዜ ነው። አንድ ጊዜ ደግሞ መስከረም 17 ላይ እንደዚህ ጥልቅልቅልቅ አድርጎብኝ እህሌንም እንዳለ ያውንም ያበላሸ ተደጋጋሚ ንብረት እንዳለ ተወድሞብኛል።
በዚህም ነዋሪዎቹ በአካባቢያቸው በተደጋጋሚ በሚከሰት ጎርፍ አደጋ በቤት ንብረታቸው ላይ ጉዳት እያደረሰባቸው መሆኑን ተናግረው ለሚመለከታቸው አካላት በተለያየ ጊዜ ጥያቄ ቢያቀርቡ ምላሽ አለማግኘታቸውን ተናግረዋል።
ይሄ ወንዝ ደግሞ አደጋ ማድረስ ከጀመረ ዛሬ ብቻ አይደለም፣ ንብረት ብቻ እያወደመ አይደለም፣ ሰውንም ጭምር ለመብላት የተዘጋጀ ውሃ እንደሆነ ትኩረት ቢሰጠውና ግንባታ ቢካሄድ ይሄ ወንዝ ቢገነባ፣ ወንዙ ያለው ከተማ መሀል ላይ ነው።
የሚዛን አማን ከተማ አስተዳደር ከንቲባ አቶ ጌታሁን ቢኒያም እንደተናገሩት በከተማ አስተዳደሩ ከክረምቱ ጋር ተያይዞ የዝናብ መጠኑ ቢጨምርም በድንገት በሁለት ቀበሌዎች ላይ በተከሰተ የጎርፍ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች ማዘናቸውን ገልጸዋል።
በዚህ ደረጃ ጉዳት የደረሰባቸውን የማህበረሰብ ክፍሎች በከተማ አስተዳደሩ ስም ማዘናችን ለመግለጽ እፈልጋለሁ።
የከተማ አስተዳደሩ ዋና ማዘጋጃ ቤት ምክትል ስራ አስኪያጅና የማስፈጸም ዘርፍ ኃላፊው አቶ ታምሩ ወዛ በበኩላቸው በከተማው የጎርፍ ተጋላጭነት ያለባቸው አካባቢዎች ላይ በመለየት በጊዜያዊነትም ይሁን በዘላቂነት መፍትሄ ለማበጀት እየተሰራ መሆኑን ተናግረዋል።
አሁን ዛሬ ጀምሮ ባለሙያዎች ጥናት ያደረጉ ነው ያሉ፣ የትኛው ቦታ ላይ የትኛው ነው አደጋ ሊያስከትል ከፍተኛ አደጋ ሊያስከትል የሚችለውና የትኛው ቅድሚያ ሊሰጠው ይገባል የሚለው ነገር፣ ይሄን ደግሞ በበጀት አስደግፈው የከተሩን ስራ ወይም የ retaining wall ኡን ስራ የመሰረቱ አንዱ ዘለቄታዊ መፍትሄ ነው። ግን ያ እስኪሰራ ድረስ በአካባቢው ያለው ማህበረሰብ ቆሻሻን፣ ደረቅ ቆሻሻን በአግባቡ ማስወገድ መቻል አለበት።
በተለይ ማህበረሰቡ የጎርፍ ማፋሰሻ ቦዮችን በየአካባቢው በመክፈት በኩል የበኩሉን አስተዋጽኦ እንዲወጣም ጥሪ አቅርበዋል።